ለመጨረሻ ጊዜ እግሩ ስርም ወድቀሽ ቢያንስ ይቅርታ ጠይቀሽ ቢያንስ በአንቺም በልጁም አይጨክንም።
እኔ እንጃ ነገሮች እንዴት ቀለል እንዳሉ አላውቅም። በሱ አእምሮ።
ጉድ ጉድ ጉድ! ቤተሰብ፣ ለመጨረሻ ጊዜም ቢሆን ከእግሩ ስር ወድቀሽም ቢሆን ይቅርታ ጠይቂው ለአብርሃም። ሩታዬ ምስኪን በአሁን ሰዓት ከራሷ በላይ ሆዷ ላይ ላለው ጽንስ ወይም ልጅ ስላስጨነቃት እኔ የምችለውን ነገር በሙሉ አደርጋለሁ እሺ ብላ ተቀበለችው ማለት ነው። እኔ እሺ ማለቷ ምንም ያስቀየመኝ ነገር የለም። ነገር ግን ስለዚህ ጥልዝ ልጅ የእውነት እኔ በጣም አከብረዋለሁ ቢኒን ማለት ነው። ነገር ግን ዛሬ ከማከብርህ በላይ ወርደህብኛል ማለት ነው። ምክንያቱም ለሴት ልጅ ክብር እንደሌላችሁ በደንብ ያስታውቃል ማለት ነው። ይቺ ልጅ ብላችሁ ብላችሁ ከሆድ ጽንሷ ወይም ደግሞ ከእርግዝናዋ ጎንበስ ብላ የአብርሃም እየሳመች ይቅርታ እንድትጠይቅ አደረጋችኋት ማለት ነው። ጉድ እኮ ነው። እንደው ይቺ ልጅ ምን አርጊ ነው የምትሏት? ምን አለበት ተራ ተራችሁ እሷን ከምትስቡ ምን አለበት እሱን ስባችሁ ብታመጡ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ሌላው አቶ አያልቅበት እንግዲህ ለውሽማው ዛሬ የ YouTube channel ከፍቶላታል ማለት ነው። ሄርሜላ ማለት ነው። ሄርሜላ ምን አባሽ ታድርግሽ ምን ታድርግሽ የምትሏላችሁ እኮ በአፍጢማችሁ ተደፉ። ለማንኛውም ገና ቅጥል ነው እርር ነው ማደርጋችሁ ማለት ነው። ምን ቢላት ጥሩ ነው? ይሄ የ YouTube channel የአንቺ ነው፣ ብዙ የሚወድሽና የአንቺ background ወይም ደግሞ የአንቺ የህይወት ታሪክን ለመስማት ሰላማት እኛ አንፈልግም። በህግ አምላክ እሷ እኮ background ዷ ወይም ደግሞ የእሷ የህይወት ታሪኳ እኮ ወንድ ልጅን ጉንጩ ጉንጩ ግንባር ግንባሩ አገላብጦ መገምጨጭ መሳም ብቻ ነው። ሌላ ምን ትርፋላት? ምን ትርፋላት? ሌላው እንግዲህ እንደሚጓዝና እንደሚሄድ እንግዲህ ቆራጡን ዓላማ ለውሽሚት ነግሯታል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ከረፈደም ቢሆን ከረፋዱ ወሬ ለምን ያመልጠኛል ብዬ ይኸው ከች ብዬላችኋለሁ ማለት ነው ቤተሰብ። ታዲያ እናንተም like እያደረጋችሁ subscribe ያላደረጋችሁም ደግሞ subscribe እያደረጋችሁ ቀለምዬ በርቺልኝ በሉኝ ማለት ነው። ያው እያያችሁኝ ደግሞ እርር እንዱ ቀጥል ለምትሉ ደግሞ መልካም የመቃጠል ጊዜ ይሁንላችሁ። ምንም ማድረግ አይቻልም እ ምንም ማድረግ አይቻልም። ግን እውነታውን ስነግራችሁ እዚህ ጋር እኔ ስራ ፈትቼ አይደለም፣ የማዳም እየሽቀላ ስራን እየሰራው ጎን በጎን ደግሞ YouTube እየሰራሁኝ እየሸቀልኩ እገኛለሁ ማለት ነው። ሰውን ስራ ፈት አድርጋችሁ የምታዩ ደህና ናችሁ? እንዴት ናችሁ? እናም ቤተሰብ እየተቃጠላችሁም እየነዳዳችሁም ብትሆኑ የእኔ ጠላቶች like እያደረጋችሁ ተከታተሉ። እናም ወደ መጣሁበት ወደ ገደለው ስገባ እንግዲህ ዛሬ ሩትዬ በቢኒ ቤት መጥታ ነበረ ማለት ነው። ያው የፈረደበት በዚህ በዛም የ YouTube channel እንግዲህ ያንጦለጦሏታል፣ በቃ ይጠሯታል። ምክንያቱም ቅመም ናታ፣ የ YouTube ሰፈር ማጣፈጫ ቅመም በሏት። ቅመም መቼም ወጥ ቅመም ከሌለው አይጣፍጥም አይደለ? YouTube ሰፈርም ሩታ ከሌለች አይጣፍጥም። እውነታው ይሄ ነው። ይህን ስንል ደግሞ የምትናደዱ አላችሁ። መልካም የመቃጠል ጊዜ። እውነቴን ነው የምላችሁ። በቃ ማጣፈጫ ቅመም ናት። እናም ዛሬ ምን ቢል ጥሩ ነው? የእውነት እኔ በጣም የተናደድኩበት ቪዲዮ ነው የዛሬ ቪዲዮ ማለት ነው። ምናክል ብቻ ለሴት ልጅ ክብር እንደሌላችሁ፣ ምናክል ሴትን የበታች አድርጋችሁ እንደምታዩ ዛሬ ነው ያሳያችሁት ማለት ነው። የእውነት ማለት ነው። በምን ማለት በምን አይነት ሚዛን በምን ሚዛን ሴት ልጅን እንደምትመዝኗት አላውቅም። እንዴት ብታስብ ነው እርጉዝ ሴትን ጎንበስ ብለሽ ይቅርታ ልትጠይቂው ለአብርሃም ያልከው ማለት ነው። አንተ ቢኒ የምትባል ማለት ነው። እውነት እኔ እውነት ለመናገር አብርሃም ይዟቸው ከሚመጡት ዩቲዩበሮች እንደ ቢኒና እንደ ማሪቆስ የማከብራቸው የምወዳቸው ማንም የለም። ቢኒ በተለይ በጣም እርግት ስክን ያለ ልጅ ነው። ያው አለ የሰው ልጅ የሚያጠፋው ጥፋት አለ አይደለም። አንዳንድ ጊዜ ከሚያጠፋቸው ጥፋቶች ደግሞ የዛሬው ባሰብኝ። ምክንያቱም ሴት ልጅ ናት፣ የደረሰች እርጉዝ ናት። ሴት ልጅ ማለት እኮ እናት፣ እህት፣ አገር ናት። ልትከበር ይገባል ማለት ነው። ለዛውንም የደረሰች እርጉዝ፣ የደረሰች እርጉዝ ግን ምናክል ጭንቅላታችሁ ወይ ደግሞ አእምሯችሁ ዝፍጥ ቢሆን ነው፣ ምናክል ደደብ ጥልዝ ብትሆኑ ነው ይቅርታ ጠይቂው ያልካት ማለት ነው።
እሷማ ሚስኪን ናት። በዚህን ሰዓት የልጇ ነገር ነው ቤተሰብ ያጓጓት ማለት ነው። በቃ ልጇ ነጌ እንዶ በሰላም ትገላገል ብቻ። የእውነት እሷ ነጌ ተወልዶ አድጎ አባቴ ብሎ ለሚጠይቃት ጥያቄ ግን በጣም ውስጧ እየከነከናት ነው ያለው ማለት ነው። ለዛ ግን አይደለም በጉልበቱ ላይ ወድቀሽ ይቅርታ ጠይቂው አይደለም ሌላ ነገር ሁኚ ብትባል እንኳ በዚህን ሰዓት ሩታ እሺ ነው የምትለው ማለት ነው። እሺ ነው የምትለው። ምክንያቱም ለእሷ ክብር አይደለም እየተጨነቀች ያለችው ቤተሰብ እናት እንዲና ለልጇ ስትል ብዙ ዋጋ ትከፍላለች። ይሄ እናቶች የሚከፍሉት ዋጋ ነው እያሳየችን ያለችው ማለት ነው። ቤተሰብ የምታውቁ የሚገባችሁ ነገር ከሆነ ማለት ነው። ገና ላልተወለደ በሆድ ውስጥ ላለው ጽንስ ማለት ነው ልጄ እያለች ሰምታችኋል ማለት ነው። ገብታችሁ ቪዲዮን የተመለከታችሁ ልጄ የሚጠይቅ ነገ አባቴን ብሎ የሚጠይቅ ልጅ እኮ አለው፣ እንዴት እንደወሰነ አላቅም እያለች ነው ያለችው ማለት ነው። እና ይህን ሁሉ አድርጊ ሲላት ምን ነበር እያለች ያለችው? እኔ የምችለውን ሁሉ ለማድረግ ዝግጁ ነው፣ ወደኋላ አልልም፣ ከቻልኩ አስቀረዋለሁ እያለች ቃል ገባችለት ማለት ነው። ያው አንዳንዶቻችሁ ለምን እሺ ብላ ተቀበለች ብላችሁ እኮ የምትጸጸቱ ወይ ደግሞ የምትናደዱባት ልጆች ትኖራላችሁ ብዬ አስባለሁ። እንዳትናደዱባት የምትወዷትን ብትሆኑ ማለት ነው። ለልጅ ሲባል አይደለም ይቅርታ ጎንበስ ብሎ ይቅርታ መጠየቅ ተውትና ሌላን ዋጋ ይከፈላል። ቤተሰብ እቺ ልጅ አንደኛ ለልጇ፣ ሁለት ለፍቅር፣ ለትዳሯ ዋጋ እየከፈለች ነው ያለችው ማለት ነው። እኔ እሱን አይደለም ግን የነዚህ ጥልዞች ነገር በቃ በጣም ያናደደኝ ለሴት ልጅ ያላቸው ክብር፣ ለሴት ልጅ ምናክል ዝቅ ያለ ክብር እንዳላቸው ነው እኔ ያየሁት ማለት ነው። ግን በጣም ነው የምታሳዝነው፣ በጣም ማለት ነው። እሷን ሳይሆን በየቤቱ እያንከራተታችሁ ሆዷን ገርራ እንደዚህ ማምጣት ያለባችሁ እሱን ነበረ አምጥታችሁ መምከር የነበረባችሁ ማለት ነው። ለማንኛውም sorry፣ የእውነት ለሴት ልጅ ያላችሁ ክብር ግን በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እናም ወደ አበጋዝ ስመጣ ማለት ነው፣ አበጋዝ አልኩኝ ይቅርታ፣ ወደ አያልቅበት ስመጣ እንግዲህ እትዬ ውሽሚት ወይም ሄርሜላ የ YouTube channel ተከፍቶላታል ማለት ነው። እናም የህይወት ታሪክሽን ለማወቅ የሚፈልጉ ብዙዎች አሉ አላችሁ እንዴ? የሄርሜላ የህይወት ታሪክ ለመስማት የምትፈልጉ ደግሞ እኮ ያው subscribe ቧ እንዲያድግላት ምን እንዳለች ታውቃላችሁ? ቤተሰብ እንዴት እኮ እንደሚያሞኙን እኮ አልነግራችሁም። እኔ እንጃ ብቻ እኔ ከሩታ ጋር ተስማምተ ከዚህ በኋላ እንድትቀጥል ነው የምፈልገው አላለችም። ትላንት የት ነበርሽ? ከትላንት ወዲያ የት ነበርሽ? ከዚህ በፊት እሷን አቁመሽ እሱን ከምትገመጭጪ ይቅርታ ተባባሉ፣ ታረቁ፣ ወደ ቤትሽ ተመለሺ፣ ትዳርሽን ምሪ ብለሽ እህትሽን አትመክሪያትም ነበር? ዛሬ የ YouTube channel እንደተከፈተልሽ ስላወቅሽ፣ የሩታ አድናቂዎች ወደ አንቺ እንዲመጡልሽ ስለፈለግሽ እና ከእሷ ጋር ታርቃችሁ እኔ ውጭ ሀገር እንድትሄድ አልፈልግም። ሲቀጥል እኮ ለራስሽ ነው እያመቻችሽ ያለሽው እንጂ ለሩታ ቀንተሽ አይደለም። አሁንም የምነግርሽ ነገር ማለት ነው። ሲቀጥል እኛ ስለ አንቺ background ም ስለ አንቺ የህይወት ታሪክም ምንም ማወቅም መስማትም አንፈልግም። የአንቺ ትርፍ background ሽ፣ የአንቺ የህይወት ታሪክሽ በቃ መገምጨጭ ነው። በቃ አብርሃም ጉንጩ ግንባሩ አገላብጥሽ እንደምትስሚ background ሽም እንደዛ እንደሆነ ነው በደንብ የምታስታውቂው ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። አይ ሄርሜላ አንቺ ሳያልቅብሽ እናቴ፣ ምን ነው ቪዛው አልተስተካከለልሽም እንዴ? ሸወደሽ እንዴ? አንቺም አይዞ አይዞ ሊሄድ ነው እንዱ ማሰላም አብርሃም፣ እውነት ማሰላመ ሂድ፣ አዎ ሂድ፣ ጥርግ